በሰሜኑ የሀገራችን ኢትዮጵያ ክፍል እየተካሄደ በሚገኘው ጦርነት በርካታ የህብረተሰብ ክፍሎች ሕይወታቸው አልፏል። ጥቂት የማይባሉ ከቤት ንብረታቸው ተፈናቅለው የሰዎችን የእርዳታ እጅ ለመጠባበቅ ተገደዋል። ለወትሮ ቅዱስ የሆነ የፈጣሪ ቃል የሚሰማባቸው በርካታ የሃይማኖታዊ ተቋማት የጥይት ሩምታ እንዲሰማባቸው ሆኗል። ከከባድ እስከ ቀላል መሳሪያ በላያቸው ላይ ወርዶባቸዋል። የጥይትም ቃታ ተስቦባቸዋል። በዚህ ጥቂት በማይባሉ አካባቢዎች ካህናትና ዕድሜያቸው የገፋ አረጋውያን ሳይቀሩ ለሞትና ለስደት ተዳርገዋል።
በፊትም ተቃጠለብን፣ አሁንም ከባድ መሳሪያ ላያችን ላይ ያረፈብን። ግማሻችን ወጣን፣ ሁለት ሰዎች ጠፍተዋል። ወደመች፣ ምንም የለችም፣ ወድማለች። እየተንከራተን ነው ያለ ነው ማረፊያ አተን ምን እንሁን? እሱ ቅዱስ ሚካኤል ይስጣችሁ ብቻ። መሄድም አልችልም። የስኳር በሽታ ይዞኝ እያሽመደመደኝ ነው። ራሴን አመኛል፣ ጉልበቴ አይሄድም። የግድ እየተንገደገድኩ ነው የምሄደው። የጦርነቱ ጊዜ አልሄድም፣ እኔ እዚሁ እሞታለሁ፣ ብሄድም መንገድ ላይ ስለምሞት ቤቴ እሞታለሁ ብዬ ቁጭ አልኩኝ። ከዛ ጥርግ ብለው ሲሄዱብኝ ወጣሁና ቤተ ክርስቲያን ከጄ ገባሁ። ቤተ ክርስቲያን ትቀመጥ ቆይቼ እንደገና ተሰራላችሁ ሲሉ እንወጣን። እዛ ስንወጣ ላያችን ላይ ፈነዳ ደግሞ። ከዛ ምን መሄድ አልችልም። እኚህ ጎረቤቴ ናቸው እየጎተቱኝ ስንሄድ ምሽት አለ። ጦሩን ባጃጅ አስቆሞ ይምለዋ ድረስ ወሰደን። ተዛዝረን ደግሞ በማግስቱ በእርግቢ ድረስ 150 ብር እየከፈልን ወጣን ለባጃጅ።
ዋና ሳጅን ካሳጫን ይባላል። የፖሊስ ጡረተኛ ፖሊስ ነኝ። እንግዲህ የደረሰብኝ ውድመት ከመጀመሪያ ከ2011 ጀምሮ ነው። የመጀመሪያ 01 ቀበሌ በሚባል ቦታ ላይ ነበር የነበረው ቤቴ። የመጀመሪያው ቤት ቃጠሎ በእኔ ላይ ነው የደረሰብኝ። የመጀመሪያም ቁስለኛ ነበርኩ። ከዛም ያው የተለያዩ እርዳታዎች እንደዚሁ ብረት ድስቶች፣ ሳህኖች ምናምን። ከዛ ሁለተኛ ያው ቆርቆሮ በቆርቆሮ ተሰጥቶናል። በአሁኑ ሰዓት ያ ቆርቆሮ በቆርቆሮ ልጆቼ አምስት ናቸው። አምስቶችንም ልጆች ይዤ ወደ ሽሽት ገብቼ ነበር፣ መሀል ወንዝ ወደሚባል ቀበሌ ወደ ገጠር ማለት ነው። እዛ ላይ እያለሁ ያው ቤቱ ተመታ፣ ውድመት ደርሶብኛል። ይችን ገዝቼ ነው፣ ይችን ገዝቼ ነው፣ ይችን ገዝቼ ነው ጫማ ያደረኳት ነች ስለማልክድ ጫማና ካልሲ፣ ሌላ አንድም ነገር የለኝም። እኔ አገሬ ጎጃም ነው፣ ስሰራበት የኖርኩት እዚህ ነው። አለምንም ነገር የመጀመሪያው ምንም እቃ ሳላወጣ የመጀመሪያው ተጎጂ ነኝ የነበርኩበት። አንድም እቃ ሳላወጣ ወደመ። እግዚአብሔር የተመሰገነ ይሁን እና ደህና ነበር። ለምን እንደሆነ ታውቃለህ? አጣዬ ብቻ ስለነበረ ጉዳቱ ያው ርብርቡ የሚደረግ ነበረ። ወጣ ገባም ቢሆን የሚጠቅምም የማይጠቅምም ቢሆን እየተሰጠን እየተረዳን ነበር የነበረው። አሁን ደግሞ እኔ ይሄ ጉዳት ቃጠሎ ይመጣል ብዬ አላሰብኩም። ልጆቼን ይዤ እንግዲህ ያው ወደ መሸሽ ነው። ከዚህ በፊትም መሀል ሜዳ ሄጄ ነው ህይወቴን ያዳንኩት። መጀመሪያ ቁስለኛ ነኝ ብያለሁ። ተቆሰልኩ በኋላ ደግሞ እዚህ ቦታ ላይ መቀመጡ አስፈላጊ አይደለም። የመጀመሪያው ቁስለኛ እኔ ነኝ። ተመትቼ ነው የዳንኩት። የእናንተው ድርጅት መጥቶ ብረት ድስቱንም ሳህኑንም ሰጥቶን ነበር እንደቆሰልኩ። ከዛ ቤቴ ሲቃጠል አብሮ ነደደ። ብርድ ልብስም ፍራሽም ነበረኝ። አሁን ሐቁን ነው የምነግርህ። ቤት መጥተህ ብትሄድ ሃይላንድ ቆርጬ ነው ውሃ የምጠጣው። ሃይላንዷ ቆርጬ ውሃ አልጠጣባት ስል ማለት ነው። ሃይላንዷ ትጨማድዳለች ለውሃ መጠጫ እንኳን።
በጦርነቱ ከምዕመናን በተጨማሪ በርካታ አብያተ ክርስቲያናት የጥቃቱ ሰለባ ሆነዋል። ከእነዚህ መካከል በሰሜን ሸዋ አጣዬ ከተማ መውጫ ላይ የሚገኘው የካራቆሬ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አንዱ ሲሆን ቤተ ክርስቲያኑ በተደጋጋሚ የጠላት ኢላማ ውስጥ ገብቶ በመጋቢት 2011 ዓ.ም ከፍተኛ ጉዳትን አስተናግዷል።
ችግሩ በተለይ በዚህ አካባቢ በተደጋጋሚ ነው እየተከሰተ ያለው። እንዳልኩት በ2011 ከመጋቢት 28 ጀምሮ ብዙ ንብረት የወደመበት፣ ብዙ ኢኮኖሚያዊና ሰብአዊ ቀውስ የተፈጠረበት፣ የጦርነት አውድማ የሆነበት አካባቢ ነው። እንዲሁም ደግሞ በድጋሚ በ2000 13 መጋቢት 8 ጀምሮ በነበረውም ጦርነት እንዲሁ ብዙ ሰዎች ከቤት ቀያቸው የተፈናቀሉበት፣ ብዙ ሰዎች አካላቸውን ያጡበት፣ ቤት ንብረታቸውን ያጡበት ቦታ ነው። በተለይም እዚቹ ቦታ ላይ የዚቹ አገልጋይ መሪጌታ የነበረ ሕይወቱን ያጣበትና የሞተበት አጋጣሚ እንዳለ ያው በተለያየ ጊዜ በሚዲያም ለመግለጽ ሞክርናል። አሁን ደግሞ ለሶስተኛ ጊዜ ይኸው አካባቢ የከፍተኛ የጦርነት አውድማ በመሆኑ የአካባቢው ማህበረሰብ አካባቢውን ለቆ፣ ቤት ንብረቱን ለቆ፣ ርስቱን ቀየውን ለቆ የተፈናቀለበት፣ ቤተክርስቲያኑም አሁን በምናየው ልክ የወደመበት ሁኔታ ነው ያለው እና የድርጊቱን የችግሩን ተደጋጋሚነት ስናይ የማህበረሰቡ ስነ ልቦና በከፍተኛ ደረጃ የተጎዳ መሆኑን በአንድም በሌላም መንገድ እያየን እየተረዳን ያለንበት ሁኔታ ነው ያለው።
ያ ሁሉ አልፎ በምዕመናን ህብረት ተሰርቶ ያለቀ ቤተ ክርስቲያን በዚህ መልክ በመጎዳቱ ቤተ ክርስቲያን አዝናለች ሲሉም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ይናገራሉ።
እንደምታዩት ይሄ አሁን ያለንበት አካባቢና ቤተክርስቲያን አካባቢ ቆሬ ሜዳ ነው። ቆሬ ሜዳ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው የሚባለው። ይሄ አሁን ያለንበት በጀርባችን ያለው የቆምንበት ማለት ነው። ይሄ ቤተክርስቲያን ከአሁን በፊት በ2011 ዓመተ ምህረት እንደዚሁ አደጋ ደርሶበት ያንን ከሀገር ውስጥም ከውጭ ሀገርም አስተባብረን ብዙ ድካም ተደክሟል። በዚህም አካባቢ ያሉ ምዕመናን ኮሚቴ አዋቅረን ተሰርቶ ያው ብዙ ድካም ተደክሞ እዚህ መመረቂያው 2014 ዓመተ ምህረት ወደ መጨረሻው ዓመት አካባቢ ይመረቃል ተብሎ በፕሮግራም የነበረ ቤተክርስቲያን ነው እና አሁን ደግሞ እንደምታዩት አሁን ባየነው ደረጃ ደግሞ ዘንድሮ ደግሞ አደጋ ደርሶበታል ማለት ነው። ያው ከላይ እስከምታዩት የቤተክርስቲያን አሁን የሚጠገን አይደለም፣ እንደገና ፈርሶ ሌላ ቤተክርስቲያን ነው እንጂ የሚሰራው ይሄ መጠገን አይቻልም። ከአሁን በፊት የነበረውን ጠግነን ነው የተጎዳው ትንሽ ስለሆነ በባለሙያ አሳይተን የሚቀየሩትን ብቻ አውጥቶ ይሄ ይቀየራል፣ ይሄ ጤና ነው ብሎ ባለሙያ አማክረን በዚያ መልክ የታደሰ ነው ማለት ነው። አሁን ግን እንደምታየው ሁሉም ተናግቷል፣ መላ ቤተክርስቲያኑ ተናግቷል እና ሌላ ቤተክርስቲያን ነው መሰራት የሚያስፈልገውና የሚጠይቀው ማለት ነው።
የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ የሆኑት መጋቢ ሐዲስ ነቃ ጥበብ አባቡ እንደሚናገሩት በሀገረ ስብከቱ ላይ በተካሄደ ጦርነት የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ጥቃት ተደጋጋሚ እጅጉን የከፋ መሆኑን ገልጸው በሀገረ ስብከቱ ሌሎች ከቀላል እስከ ከባድ መሳሪያዎች ኢላማ ውስጥ የገቡና ጥቃት የደረሰባቸው አብያተ ክርስቲያናትም እንዳሉ በሐዘንና በቁጭት ይናገራሉ።
እንግዲህ በሀገራችን በተከሰተው የጦርነት ምክንያት የዚህ የአስከፊ ጦርነት ሰለባ ከሆኑ ዞኖች መካከል አንዱ የኛ ዞን ሀገረ ስብከት ሰሜን ሸዋ፣ በዚህም በእኛ ዞን ወረዳዎች ከ12 ወረዳ በላይ ላይ ይሄው የጦርነት እንቅስቃሴ ተከናውኗል ማለት ነው። በዚህም በተፈጠረው የጦርነት ሁኔታ በርካታ አብያተ ክርስቲያናት ተደፍረዋል። ብዙ ምዕመናን ተፈናቅለዋል። ካህናት አባቶቻችንን በሞት ተወስደውብናል። እንዲሁም ደግሞ ቆስለው በሕክምና ላይ የሚገኙም ወገኖቻችን አሉ። በጥቅሉ ጦርነቱ በሀገር ስብከታችን በዞናችን ስር ባሉ ወረዳዎቻችን ላይ ብዙ አካላዊ ጉዳትና እንዲሁም ደግሞ ኢኮኖሚያዊ፣ ማህበራዊ ቀውስ አስከትሎ ያለፈበት ሁኔታ ነው ያለው። እንግዲህ ከዚህም በዞናችን በሀገር ስብከታችን ስር ካሉ ወረዳዎች መካከል በከፍተኛ ሁኔታ የተጎዳው አሁን ያለንበት በኤፍራታና ግድም ወረዳ ቤተ ክህነት ስር የሚገኘው የካራ ቆሪ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው። ይህ ቤተ ክርስቲያን ቀደም ሲል በ2011 መጋቢት 28 ጀምሮ በነበረው ጦርነት የወደመ የፈረሰ ነበረ። በዚያ ተስፋ ሳንቆርጥ ከህዝበ ክርስቲያናችን ጋራ ከሚመለከተው አካል ጋራ በመናበብ በመቀናጀት ይህንን የሚያሳድስ ኮሚቴ ተቋቁሞ በከፍተኛ ሁኔታ ስራው ተሰርቶ ከፊተኛው በተሻለ ደረጃ በተሻለ ጥራት ተሰርቶ በመጠናቀቅ ላይ የሚገኝ፣ ጥር 5ም የቅዳሴ ቤቱን ለማክበር ደፋ ቀና እያልን ባለንበት ሁኔታ አሁን ደግሞ ተመልሶ በዚህ ጦርነት ሙሉ በሙሉ በሚባል ደረጃ የወደመበት ሁኔታ ነው ያለው። ክስተቱን ስናየው፣ ድርጊቱን ስናየው ልብ የሚሰብር፣ እጅግ የሚያስለቅስ፣ ተስፋ የሚያስቆርጥ፣ ምክንያቱም ቤተክርስቲያን የሰላም ቤት ናት፣ የጸሎት ቤት ናት፣ የአምልኮ የምስጋና ቤት ናት። ለዚች ቤተክርስቲያን ይሄ ዋጋው አይደለም፣ ይሄ ሊከፈላት አይገባም ነበርና አሁን ግን ተገልብጦ በዚህ ሁኔታ በተደጋጋሚ ማለት ነው፣ በተለይም የአካባቢውን ማህበረሰብ ስነ ልቦና የሚሰብር፣ ተስፋ የሚያስቆርጥ ድርጊት እንደተከናወነብን የምናየውና እንግዲህ እንደ ሀገረ ስብከታችን ጠቅለል አድርገን ስናየው ከ25 በላይ አብያተ ክርስቲያናት የድርጊቱ የጉዳቱ ሰለባ የሆኑበት ሁኔታ ነው ያለው። ምናልባት ድርሻው ሊለያይ ይችላል። በከፍተኛ ደረጃ የተጎዱ አሉ፣ በማዕከላዊ ደረጃ የተጎዱ አሉ፣ በአነስተኛ ደረጃ የተጎዱ ሊኖሩ ይችላሉና ዞሮ ግን አሁን ባለን በዳሰሳዊ መረጃ ደረጃ ከ25 በላይ አብያተ ክርስቲያናት የችግሩ ሰለባ እንደሆኑብን መረጃዎች ያመላክታሉ።
አያይዘውም በዚህ ቤተ ክርስቲያን ላይ እየደረሰ የሚገኘው ተደጋጋሚ የሆነ ጥቃት የምዕመናንን ስነ ልቦና በመጉዳትና ከቤተ ክርስቲያን ጉያ እንዲወጡ ለማድረግ በመሆኑ ምዕመናንን የማረጋጋት ስራን ሀገረ ስብከቱ እየሰራ እንደሚገኝ ይናገራሉ።
እንግዲህ ይህንን የተጎዳ ማህበረሰብ መልሶ ከማቋቋም፣ በስነ ልቦና ከማረጋጋት አኳያ እንደ ሀገረ ስብከት ያደረግነው ምንድነው? በመጀመሪያ ገና ችግሩ ጋፕ እንዳለ የተስፋ ብርሃን ስናይ ልኡካን ነው የመደብነው። እዚህ አካባቢ መጥተው ማህበረሰቡን፣ ማህበረ ካህናቱን ሰብስበው የማወያየት፣ የማረጋጋት፣ የማጽናናት ስራ እንዲሰራ፣ ምክንያቱም እግዚአብሔር ያሳልፋል፣ ጨለማ ሆኖ አይቀርም፣ ብርሃን ይመጣል፣ ችግር ሆኖ አይቀርም፣ ተስፋ ይመጣል የሚለውን ለልኡካኑ ቡድናችን የተሻለ ሀሳብ በማሰነቅ ህዝበ ክርስቲያኑ የማረጋጋት ስራ እንዲሰራ ልኡክ ልከን ልኡካኑም እዚሁ መጥተው አይተው የማረጋጋት የማጽናናት ስራ በመስራታቸው በህብረተሰቡ ዘንድ ከፍተኛ ተስፋ፣ አሁንም መልሰን እንሰራዋለን፣ ደግመን እንሰራዋለን የሚል ወኔ እንደሰነቀባቸው በዚያው በተሳትፎ ላይ የነበሩ ምእመናኑ፣ ማህበረ ካህናቱ ያደረጉበት የውይይት ሀሳብ ነው ያለው።
ብፁዕ አቡነ ቀሌምንጦስ ቤተ ክርስቲያኗ ለምርቃት በምትሰናዳበት በዚህ ወቅት ይህን አይነት ሰብአዊና ቁሳዊ ውድመት በመድረሱ አዝነናል በማለት ቀጣይ ስራዎችን ለመስራት ዝግጅት ማድረግ አለብን፣ ለዚህም ሁሉም ምዕመን የድርሻውን ሊወጣ ይገባል ሲሉ፣ መጋቤ ሐዲስ ነጋ ጥበብ በበኩላቸው የእኛ ቤተ ክርስቲያን ማንም መጥቶ ሊሰራልን አይችልምና ሁላችንም ልንረባረብ ይገባልን ብለዋል።
ሁላችሁም ይህን ቃል የምትሰሙ እና የምትመለከቱ አካላት ሁሉ ኢትዮጵያውያን ክርስቲያኖች፣ ኦርቶዶክሳውያን፣ በጎ አድራጊዎች፣ አሁን እዚህ አካባቢ ምእመናኑ ያው አገልግሎት የሚሰጡበት የለም፣ የሚገለገሉበት ቦታ የለም። በጀርባ ቤተልሔም አለ። ያችን ቤተልሔም በጊዜያዊ መልክ ለጊዜው ምእመናኑ ከእግዚአብሔር ጋር የሚገናኙበት፣ ጸሎት የሚያደርጉ ተብሎ ያቺ ወደኋላ በጀርባ ያለናት ያየናት ቤተልሔም ነበረች። እሷን እንደ መቀኞ አድርገን ነው በዚያ የሚገለገሉት ማለት ነው። እና ለዚህ ላሉት አብያተ ምእመናን ቤተክርስቲያን ያስፈልጋል ማለት ነው። እና ቤተክርስቲያን እንግዲህ አሁን እንዳልኳችሁ ይሄ ቤተክርስቲያን ተመልክታችሁታል። አገልግሎት አይሰጥም፣ ከጥቅም ውጭ ነው። ሌላ ቤተክርስቲያን ያስፈልጋል ማለት ነው። እና ሁላችሁም እንግዲህ ምእመናን መቼም ዞሮ ዞሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች በመላ ኢትዮጵያ ያሉትን አብያተ ክርስቲያን ያው ይሰራሉ፣ ያንጻሉ፣ አገልግሎት እንዲሰጥ ያደርጋሉ። እና አሁንም የምትመለከቱ በጎ አድራጊ ምእመናን ክርስቲያኖች ይህም ቤተክርስቲያን አይታችሁ እኛ ሰርተን እንመርቃለን ብለን ነበረ፣ አልተሳካም። አሁን ደግሞ ሌላ ቤተክርስቲያን ቦታ አጥንተን፣ ይሄ እዚህም ላይሆን ይችላል፣ ቦታው ላይሆን ይችላል፣ ሌላ ቦታ ሊሆን ይችላል። እና ለመስራት ያው እንግዲህ ሀሳብ ላይ ነው ያለነው። ሁላችሁም እንግዲህ ምእመናን ይህን የምትሰሙ በጎ አድራጎታችሁን እና ሀሳባችሁን፣ ቅን አመለካከታችሁን፣ መልካም ክርስትና ሕይወታችሁን እንጠብቃለን፣ እናሳስባለን። እግረ መንገዳችንን እንግዲህ እግዚአብሔር ለቤተክርስቲያናችንም ለሀገራችንም ምሕረቱን ያምጣልን ነው የምንለው። ምሕረቱን ይቅርታውን ያድርግልን። ሀገራችን በአሁኑ ሰዓት ኢትዮጵያ በፈተና ውስጥ ነው ያለችው። ፈተና መቼም ይመጣል። ፈተና ግድም ይወገዳል፣ ፈተና ይወገዳል። እና በፈተና ደግሞ ኢትዮጵያውያን መንበርከክ አይችሉም። ኢትዮጵያውያን መንፈሳዊ ወኔ ያላቸው ናቸው። ክርስቲያኖቹም መንፈሳዊ ወኔ ያላቸው፣ ተስፋ የማይቆርጡ ጽኑዓን ናቸው እና የበለጠ ለመስራት እንድንዘጋጅ ነው የሚያሳስባቸው። እንደ ሀገርም ስናይ ደግሞ ልማት አሁን የሚያስፈልገው እንግዲህ ወደፊት መትጋት ነው የሚያስፈልገው፣ መስራት ነው የሚያስፈልገው፣ ለስራ መዘጋጀት ነው የሚያስፈልገው። ያለፈው አልፏል። ለወደፊቱ ግን መጠንቀቅና መስራት መታጠቅ ያስፈልጋልና በሀገራችንም በአካባቢያችንም በቤተክርስቲያናችንም ያለ ሁላችንም ለመስራት አሁን ዝግጁ መሆን አለብን። እንግዲህ ይህን ነው የማሳስባችሁ። እግዚአብሔር ኢትዮጵያን ይባርክልን።
የምንሰጠውን ስጦታ ሳንንቅ ማለት ነው። መቼም ቁጥር የሚጀምረው ከአንድ ነው፣ ከአንድ ጀምሮ ነው በሚሊዮን የሚደርሰውና ያለንን ነገር ሳንሰስት ሳንነፍግ፣ እውነት ለመናገር እኛ ምሳ ቢቀርብን ራት ቢቀርብን ምንም አይደለም። ምክንያቱም ምሳቸውንም ራታቸውንም ቁርሳቸውንም ቤታቸውንም ኑሯቸውንም ያጡ አካላቸውንም ያጡ ወገኖቻችን አሉና በወገኖቻችን ላይ የደረሰው አካላዊና ቁሳዊ ጉዳት በዚች አጭር ደቂቃ ተነግሮ የማያልቅ በመሆኑ ብቻ ጉዳቱ እጅግ ከፍተኛ በመሆኑ በከፍተኛ ደረጃ የሰው የወገኖቻችን ስነ ልቦና የተሰበረበት ሁኔታ እንደሆነ የኑሮ ፕላናቸው የተዛባ እንደሆነ በመገንዘብና በመረዳት ሁላችንም አይናችንን ወደ ችግረኞች ወገኖቻችን በመመለስ ለወገኖቻችን ድምጽ ድጋፍ በመሆን የፈረሱ አብያተ ክርስቲያናቶችን በመስራት እንዲሁም ደግሞ ማህበረሰባችንን በመደገፍ ወደ ነበረ ጥንታዊ ሰላማዊ ሕይወታችን እንድንመለስ የድርሻችንን እንድንወጣ ማሳሰብ እፈልጋለሁ።
የዚህ አካባቢ ችግር ዛሬ መጀመሩ አይደለም። በተደጋጋሚ ጉዳቶችን አስተናግዷል። ህዝቡም ከባድ የሆነ የስነ ልቦና ጫና እንዲደርስበት ሆኗል። እኛም በዘላቂነት ሰላም ለማስፈንና ህዝብን ወደ ነበረበት ሰላምና ቀዬ ለመመለስ መንቀሳቀስ ጀምረናል ሲሉም የአጣዬ ከተማ አስተዳደር ከንቲባ አቶ አሳልፍ ደርቤ ይናገራሉ።
ከተማችን ላይ ችግሩ ሰፊ ነው። የአሁኑ ብቻ አይደለም የነበረው ችግር፣ ለ4 ዓመታት በተከታታይ ሲደረግ የነበረ የጸጥታ ችግር የነበረበት ከተማ ነው። ወደ 7 ጊዜ አካባቢ ችግሮች ተፈጥረዋል። ከ2010 ጀምሮ በተደጋጋሚ የነበረ ችግር ነው። እዚህ ውስጥ ሆነን በየአመቱ በሚደረገው ግጭት ኢኮኖሚ የለም ወድሟል፣ የሰው ሕይወት ጠፍቷል፣ ንብረት የለም፣ ሀብት የለም እና ከፍተኛ የሆነ የስነ ልቦና ጫና አድርሷልና የነበረው ችግር ሰፊ እንትን ያስከተለውና በዚህ ብዙ ማህበረሰብ ከተማ ውስጥ አሁን የለም። ምናልባትም ቀን ቀን እየቆየ እየኖረ ማታ ማታ ሌላ አካባቢ የሚያድርበት ነው። ይህም ተንተርሶ ከእስካሁንም በነበረውን ግጭት መነሻ በማድረግ የአሁኑንም ታሳቢ ያደረገ መንግስትም የፌዴራልም የክልል መንግስት አጥፊዎቹን ለህግ ለማቅረብና ተጠያቂን ለመጠየቅ እየተሰራ ነው ያለው። አሁን ያለው ከጸጥታ መዋቅር የፌዴራልም የክልል የጸጥታ መዋቅር የከተማው የጸጥታ መዋቅር ጋር ሆነን በጋራ ለማረጋጋት እየሰራ ነው ያለነው። ስለዚህ እነዚህ ላይ የመንግስት ጋም የሌሎችም ድርጅቶች ተጋግዞ ያለንበትን ለማቋቋም መሰራት ይገባል ብዬ አስባለሁ። ከምንም በላይ ግን የሰው መጠለያ የለውም። አሁን በቋሚነት ለማቋቋም ከተፈለገ ለመተጋገዝ በቋሚነት የሚቋቋሙበት መጠለያ የሚያገኙበትንና አሁን በየተለያየ አካባቢ ነው ያለውና ሰው ተፈናቅሎ ነው ያለው። ከተማው ላይ ተዘዋውሮ ማየት ይቻላል። ብዙ ማህበረሰብ ብዙ ቤቶች ስለጠፉ ከተማ ውስጥ የለምና መልሶ በቋሚ ለማቋቋም እነዚህ ላይ ትኩረት ተደርጎ ሌሎችም የኢትዮጵያ ኦርቶዶክስ ልማት ድርጅትም ሌሎችም በዚሁ አጋጣሚ ያሉ ድርጅቶችም መጥተው አጣዬን ወደ ነበረችበት መልሶ ለማቋቋም ርብርብ እንዲደረግ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ከቤተ ክርስቲያን በተጨማሪ በአጣዬና አካባቢዋ በተደጋጋሚ የሚደርሰው ጉዳት ህዝቡን ወደ ተለያዩ አካባቢዎች እንዲሰደዱ አድርጓል። ቤት ንብረቱን እንዳይመለስ በሚመስል መልኩ ውድመትን አስተናግዷል። በሀገራችን የተለያዩ አካባቢዎች ማህበረሰብን በመደገፍ የሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በዚህ አካባቢ ተገኝቶ ከቤት ንብረታቸው ለተፈናቀሉ ወገኖች ድጋፍን አድርጓል።
እንግዲህ ያው ሁላችሁ እዚህ ቦታ የተሰባሰብነው የነበረውን ሁኔታ ሁላችን አይተናል። የነበረው ጉዳት እጅግ በጣም ልብ የሚሰብር፣ አብዛኛው ማህበረሰብ የተጎዳበት ሁኔታ እንዳለ አይተናል። በእርግጥም ያው ሁላችንም በሚዲያም በመሳሰሉት ነገሮች ስንከታተለው የነበረ ጉዳይ ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ባቋቋመችው በልማት ኮሚሽኑ መሰረት በእንደዚህ አይነት ክስተቶች በሚፈጠሩበት ሰዓት ልዩ ልዩ ድጋፎችን በማሰባሰብ የራሷን እገዛ ድጋፍ ታደርጋለች። ከዚህ በፊትም ስታደርግ ነው የቆየችው። አሁንም በተመሳሳይ መልኩ በዚህ ባለንበት በአጣዬና ሸዋሮቢት ተመሳሳይ ድጋፍ ይዘን መጥተናል። እንደምታዩት በእርግጥ ይሄ የመጀመሪያችን አይደለም። ከተወሰነ ጊዜ በፊት የተወሰኑ ድጋፎችን ጨምረን ይዘን ነበረ። አሁን በዛሬው ዕለት በዚህ በአጣዬና በሸዋሮቢት ላይ ይዘን የመጣነው ድጋፍ በአጠቃላይ ወደ 27 ሚሊዮን ብር የሚጠጋ ነው። እንደምታዩት እንግዲህ ከደረሰው ጉዳት አንጻር ምንም እንኳን የሰው ልጅ ሕይወት የሚተካ ባይሆንም የደረሰባቸው የስነ ልቦና ጉዳትም እንደዚሁ በቀላሉ የሚጠገን ባይሆንም ነገር ግን ቢያንስ ቢያንስ ለዕለት ጉርስ የሚሆናቸውና አብዛኞቹ ደግሞ ንብረታቸው የወደመባቸው የማህበረሰብ ክፍሎች እንደመሆናቸው መጠን ምግብ ነክ ያልሆኑ ነገሮች ለምሳሌ እንደ ብርድ ልብስ፣ ፍራሽ የመሳሰሉት በአጠቃላይ ወደ 6000 የሚጠጋ ይዘን መጥተናል። 3000 ፍራሽ፣ 3000 ብርድ ልብስ። ከዛም በተረፈ ደግሞ አብዛኛውን ህጻናትም ያሉበት ስለሆነ ለህጻናት የሚሆን አልሚ ምግብ እሱንም አብረን ይዘን መጥተናል። ከዚህ በተጨማሪ እንግዲህ ያው ምናልባት የኃይል አቅርቦት በጣም እጅግ አስቸጋሪ ሊሆን ስለሚችል የተፈጨ የስንዴ ዱቄት ነው ይዘን የመጣን። ከዛም በተረፈ እንዲሁ ምስር ክክ እና ዘይት እነዚህ ነገሮች ነው እንግዲህ ይዘን የመጣን። በአጠቃላይ ቅድም እንደገለጽኩት ወደ 27 ሚሊዮን ብር የሚጠጋ ይሄ የመጀመሪያ እንጂ የመጨረሻ ድጋፍ አይደለም። በዚሁ ድጋፍ ቀጣይነት ባለው ሁኔታ በዚሁ አካባቢም ሆነ እንደገና በአቅራቢያ ባሉት ሌሎች ከተሞች እንደነ ከሚሴ፣ ደሴ፣ ወልዲያ እና ሌሎች ሰቆጣ እንዲሁም በሌሎቹ ቦታ ላይ የተጎዱትን የማህበረሰብ ክፍል እንጠይቃለን ብለን እናስባለን። እንግዲህ ምንድነው ያው የልማት ኮሚሽኑ የሚሰራቸው ከተለያዩ አጋር ድርጅቶች ጋር ነው። በዋናነት የአክት አሊያንስ ወይም ደግሞ የአብያተ ክርስቲያናት ህብረት በጋራ በሚል ለምሳሌ እንደ ኖርዌይ ቤተክርስቲያን የእርዳታ ድርጅት፣ እንደ ዴንማርክ ቤተክርስቲያን የእርዳታ ድርጅት፣ የስዊድን ቤተክርስቲያን የእርዳታ ድርጅት እና በተጨማሪም ደግሞ በኢትዮጵያ ኦርቶዶክስ በጀርመን የሚገኙ የግብረ ሰናይ ድርጅት የኢትዮጵያ ኦርቶዶክስ ምዕመን ማለት ነው ባሰባሰቡት ወደ 2 ሚሊዮን የሚጠጋ ገንዘብ ተመሳሳይ ድጋፍ ለማድረግ እዚህ መጥተናል ማለት ነው። ይሄ እንግዲህ ያው በአይነት የምታዩት ነገር ነው። ነገር ግን እዚህ ቦታ ላይ ያው ከነበረው ጉዳት አኳያ የሚመጣጠን አልሆነም እንጂ ማህበረሰቡና ወጣቶችን ይዘን በሰላም ግንባታና ግጭት አፈታት ስራዎችን እየሰራን ነበር ከዚህ እስከ ከሚሴ ድረስ። ይሄ ስራ ይቀጥላል። በተለይ እዚህ ቦታ ላይ ደግሞ አሁን የምናየው ከወደመው ንብረት በተጨማሪ በማህበረሰቡ ላይ የደረሰበት የልቡና ስብራት ጉዳት እጅግ የበለጠ ስለሆነ ወደፊት focus አድርገን እኛ የምንቀጥልበት አንደኛ የማህበረሰብ ስነ ልቦናን በመጠገን ረገድ ባለሙያዎችን ልከን ወጣቱና ከማህበረሰቡ ጋር አባቶቻችንን ይዘን ከነርሱ ጋር ይሄ የልቡና ስብራት የሚጠገንበትን መንገድ እንፈልጋለን። አንደኛ እሱ ነው። ሁለተኛ የወደሙ እና የጠፉ የማህበረሰቡ የሚጠቀምባቸው ልዩ ልዩ የአገልግሎት ተቋማትን በመገንባትና እነርሱንም በማቋቋም ረገድ ወደፊት ስራችን እንሰራለን። በአሁኑ ሰዓት በኮሚሽን ውስጥ የሚገኙ ሰራተኞች ሌት ተቀን ነው የሚሰሩት። አሁንም ተስፋ ያገኘንባቸውና ሊመጡ ያሉ በእጃችን ቀጥታ ያላገኘናቸው ነገር ግን ስምምነት ላይ የደረስናቸው ልዩ ልዩ ድጋፎች አሉ። እነርሱን ይዘን እንግዲህ ወደፊት ደግሞ እንቀጥላለን ማለት ነው።
ኮሚሽኑ በሸዋሮቢትና አጣዬ ከተሞች ለተፈናቀሉ ዜጎች ከ27 ሚሊዮን ብር በላይ የሚፈጅ የዕለት ደራሽ የምግብ ግብዓትና የአልባሳት ድጋፍ አስረክቧል። የተሰጠው ድጋፍ አስደስቶናል የሚሉት ተጎጂዎቹ ጉዳቱ ተደጋጋሚ በመሆኑ ጫና እንደበዛባቸው ጭምር በመናገር ስለተደረገላቸው ድጋፍ ምስጋና አቅርበዋል።
ደስ ብሎኛል፣ ደስ ብሎኛል። አርቃኔን ቀርቼ ልብሴ ብርድ ልብሴ ምንም ምንም የለን። አርቃናችንን አንድ አንድ ውስጥ ልብስ ለብሰን የወጣ ነው። ምንም የለንም። አሁን ግን ይመስገነው ይኸው ፍራሹንም አገኘ ነው። ነፍሳችን ቢሞት የት ይገኛል? ነፍሳችን በመኖሩ ነው ያገኘ ነው። ከባዱ መሳሪያ ላያችን ላይ ነው ያረፈው።
ዛሬ ከደረሰኝ እኔ ደስ የሚለኝ እንዴ ዛሬ ከብርድ ልብስ ማንጠፍ እኮ ፍራሽ አንጥፌ ልተኛ ነው። ደስተኛ ነኝ። ቅድሚያም በመሆኔም በጣም ነው የተደሰትኩት፣ ስላስታወሳችሁ፣ ቃጠሎ ስላለብኝ፣ የሆዴን ስለነካችሁት በጣም ደስተኛ ነኝ። በጣም ፈቃደኛ ነኝ። እንደዚህም እየተጣራ እንደዚህም እየሆነ አይድረሰው ለማለት አይደለም። የአጣዬ ሕዝብ በሙሉ 7 ጊዜ ነው የተጎዳው፣ የነደደበት፣ የተዘረፈ ምንም የሌለውም አለ ሳይቃጠልበት ባዶ የቀረ። ግን እኔ በዛሬው ዕለት እንደዚህ ቀድሜ በመገኘት የራሱ ደስተኛ ነኝ። ፍላጎቴም እንደዚህ ነው። እኔ እውነቴን ነው። አይምሮ ትክክል አይደለም። ሄጄ ለብቻ ነው ፈንጠር ብዬ የምቀመጠው። ለምን ተማን ጋር እቀመጠዋለሁ? የምበላው የለም፣ የምጠጣው የለም፣ የምቀመጥበት ቦታ የለም፣ የምጠጣበት እንዴ ማንካም እኮ ይቸግራል፣ ብረት ድስት ይቸግራል፣ ወጥ መስሪያ ሞሰብ ይቸግራል፣ እንጀራ ማድረጊያ ምንም ነገር የሌለኝ ሰው ስለሆንኩ ለብቻ ሄጄ ፈንጠር ብዬ ነው የምቀመጠው። እንቢያም ይመጣል፣ ጭንቅላቴንም ያመኛል። በጣም ተጎጂ 2 ጊዜ ሙሉ አንድም ዕቃ ሳላወጣ ነው የቀረሁት። ያንን እንኳን አረ የተጎዱ ሰዎች አሉ፣ አረ የሞቱ ሰዎች አሉ ብሎ የሚያስታውሰን ወረዳ የለም። ምንም አንድ ቀን መጥቶ እንደዚህ የሚያነጋግረኝም። ስለዚህ አሁን ደስ የሚለኝ ነገር በዛሬው ዕለት ከፍራሽ አንጥፌ ብርድ ልብስ ለብሼ ከተኛው ትልቁ እግዚአብሔር የፈቀደው ቀን ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ድጋፉን የተረከቡት የአጣዬ ከተማ አስተዳደር ከንቲባና የሸዋሮቢት ከተማ አስተዳደር ምክትል ከንቲባ ስለተደረገው ድጋፍ አመስግነው የደረሰው ከፍተኛ ውድመት ማህበረሰቡን ለከፋ የስነ ልቦና ችግር ጭምር በማጋለጡ መሰል ድጋፎች ሊቀጥሉ ይገባል ይላሉ።
ከድጋፉ ካለው ጉዳት አንጻር በጣም ሰፊ ነው። ግን ደግሞ እየቀረበ ያለው ይህን ሊጠግን የሚችል አይደለም። ምናልባትም በመንግስት አካባቢ ላይ እስካሁን የተደረገ ያለው የሰላሙን ከማረጋጋት በዘለለ ያን ያክል የተሄደበት ርቀት የለም። ችግሩ ሰፊ ነው። ሌሎች ግን ኢትዮጵያና ትውልደ ኢትዮጵያውያን የውጭ ድርጅቶችም አንዳንድ ለማቋቋም በተለይ ከእለት ፍጆታ ጋር ድጋፎች እየተደረጉ ነው፣ ግን ተደራሽ አይደሉም ከጉዳቱ አንጻር ማለት ነው። እዚህ ውስጥ ሆነን በየአመቱ በሚደረገው ግጭት ኢኮኖሚ የለም ወድሟል፣ የሰው ሕይወት ጠፍቷል፣ ንብረት የለም፣ ሀብት የለም እና ከፍተኛ የሆነ የስነ ልቦና ጫና አድርሷልና ድጋፉ ላለው ምናልባትም ለመለየት ከባድ ቢሆንም ያለው የድሃ ድሃ ለሆኑትና በጣም ችግረኛ ለሆኑት የተወሰነ ያግዛል የሚል ግምት አለን። እንደ ከተማ ኢኮኖሚ ስለዳሸቀ ይሄኛው የተሻለ ህይወት ይኖራል ምንለው የተለየ እንትን የለም። ሁሉም የኢኮኖሚ ድሽቀት ስላጋጠመ ችግሩ ሰፊ ስለሆነ ግን ደግሞ አጋዥ ነው የሚል እምነት አለኝ።
ያው ከተማችን ከዚህ ከአሸባሪ ቡድን ጋር ተያይዞ ከፍተኛ የሆነ ውድመት ደርሶብናል። ሁሉም የከተማችን ነዋሪ 99% በሚባል ደረጃ ተፈናቅሏል። በዚህም ውስጥ ሁሉም በሚባል ደረጃ ንብረቶች ወድመዋል፣ ከብቶች ተሰርቀዋል፣ ሰዎች ሕይወት አልፏል፣ ሴቶች ተደፍረዋል። እንዲሁም ሁሉም በሚባል ደረጃ ማህበረሰቡ ክፍል ከፍተኛ የሆነ የስነ ልቦና እንትን ውስጥ ገብቷል። ስለዚህ በዚህም መሰረት ተደርጎ የተለያዩ በተለይም አሁን እዚህ የምንገኝበት የኦርቶዶክስ የልማት ድርጅት ከአሁን በፊትም ብዙ ነገሮችን እየደገፈን ይገኛል። እኛ ከተማ ላይ ከአሁን በፊትም እንደዚሁ በዚህ በአጎራባች በነበረን የብሔር ግጭት ላይ ከፍተኛ የሆነ ችግር ነበር። ያን ጊዜም ከዛን ጀምሮ ይሄ ልማት ድርጅት ኦርቶዶክስ ብዙ ድጋፍ እያደረገልን ይገኛል። ይሄ ብቻ አይደለም። የመጀመሪያው ይሄ እርዳታው ብቻ አይደለም እኛ የምንፈልገው በዚህ ደረጃ ሰውን አሉ ለወገን ደራሽ ወገን መሆኑን በትክክለኛ ያረጋገጠበት ስለሆነ እኛም እንደ ከተማ አስተዳደር ከፍተኛ የሆነ ምስጋና ማቅረብ እንፈልጋለን፣ በህዝባችን ስም ማለት ነው።
በአማራ ክልል ብቻ በቅርቡ ከተከሰተው ችግር ባሻገር በተለያዩ አካባቢዎች በሚፈጠሩ ግጭቶች ሳቢያ ለመፈናቀል የተዳረጉ ከ1.2 ሚሊዮን በላይ ሰዎች እንደሚገኙ መረጃዎች ሲጠቁሙ፣ ቤተ ክርስቲያንን መልሶ ለመስራትና የተሰደዱትን ወደ ቀያቸው ለመመለስ ሁላችንም የበኩላችንን ልንወጣ ይገባል ስንል በዚህ አጋጣሚ ጥሪ እናስተላልፋለን። ይቆየን።